ስውራኑ አባቶች ከቤተ መንግስት ያሾለኩት ከባድ ምስጢር። ለመሆኑ ይህ ሾልኮ የወጣው ከባድ ምስጢር ምን ይሆን? ጠቅላይ ሚኒስትሩ ይህንን ድምፅ ሲሰሙ ራሳቸውን ስተው ወለሉ ላይ ተዘረሩ። ስውራኑ አባቶችስ በቤተ መንግስት የተሰገሰገውን ምስጢራዊ መረጃ እንዴት አገኙት? ወደ ቤተ መንግስቱ ገብተው ምስጢሩን ያሾለኩት ሰላዮችስ እነማን ይሆኑ? የሚሉና ሌሎች ጉዳዮችንም እየነገርናቸው እንቆያለን። ይህንን መርሃ ግብር ለሌሎች እህትና ወንድሞቻችን share በማድረግ ይተባበሩን። ቪዲዮውንም like እያደረጋችሁ አብራችሁን ቆዩ። እኔና አብራኝ እንድትሰራ የተመደበችው ልጅ 6 ኪሎ ከሚገኘው ቤተ መንግስት ከገባን ሶስተኛ ቀናችንን ይዘናል። በእነዚህ በ3 ቀን ቆይታችን የአገሪቱን ዋና ዋና መረጃዎችን እጅጉን ረቂቅ በሆነችው እና ብዙ መረጃዎችን በአንድ ጊዜ መያዝ ወደምትችለው መሳሪያ ላይ ፋይሎችን ስንገለበጥ ሰንብተናል። ለአገሪቱ ስጋት የሆኑ መርዛማ መረጃዎችንም ከጥቅም ውጭ እንዲሆኑ አድርገናል። ከዚህ በፊት እዚህ ቤተ መንግስት ውስጥ አብራኝ ያለችው ልጅ ለመንግስት ስጋት ናቸው የተባሉትንና በአንድ በረሃ ውስጥ በጨለማና አሰቃቂ በሆነ እስር ቤት ውስጥ የታሰሩትን አገር ወዳድ ምሁራንን በድብቅ በሩን ሰብራ እንዳስመለጠቻቸው ነግራኝ ነበር። በመንግስት ግልበጣ ወይም በሌላ አማርኛ በመፈንቅለ መንግስት የተጠረጠሩት አገር ወዳድ ወጣቶች ከዚያ አሰቃቂ እስር ቤት እንዴት እንዳመለጡ ያጣራሉ ተብለው ኃላፊነት የተሰጣቸው የደህንነት አባላት አንድም ያገኙት ጠቃሚ መረጃ አለመኖሩን ሲነግሯቸው አምነው አልተቀበሉም ነበር። በዚህ ተናደው ነበር። ጠቅላይ ሚኒስተሩ መኝታ ክፍላቸው ውስጥ ብቻቸውን እያወሩ እኛ በቦታው የደረስነው። አብራኝ እዚህ ስራ ላይ የተመደበችው ሳድሽ በተለመደው ፍጥነቷ ከቦርሳዋ ውስጥ ትንሿን ማሽን አውጥታ መነካካት ስትጀምር ለኢትዮጵያና ለሕዝቧ ነጻነት ታውጇል የሚል ጽሑፍ በነጩ ግድግዳ ላይ በቅደም ተከተል መታየት ጀመረ። ከአሁን በኋላ ፍትህ ማጣት፣ የንጹሃን ዜጎች በግፍ መታሰርና መገደል እና መንገላታት ከኢትዮጵያ ውልቅ ብለው ወጥተው ወደ አገራቸው ይመለሳሉ። በዚህች ቅድስት ሀገር መኖር አይችሉም። ከዛሬ ጀምሮ የኢትዮጵያ ነጻነት ታውጇል የሚል ቃል ተጨመረበት። ጠቅላይ ሚኒስተሩ ይህንን ድምፅ ሲሰሙ ራሳቸውን ስተው ወለሉ ላይ ተዘረሩ። ባለቤታቸው የድረሱልኝ ጥሪዋን ስታሰማ ጩኸቱን የሰሙትና በቤተ መንግስቱ የተሰገሰጉት ፖሊሶች በተጠንቀቅ ቆመው አካባቢውን እየቃኙ ነበር። የጠቅላይ ሚኒስተሩ ጠባቂ በሩን በርግዶ ሲገባ ሁለቱም ራሳቸውን ስተው ወለሉ ላይ ተዘርረዋል። እኔና ሳድሽ እርስ በእርስ እየተተያየን ፈገግ በማለት ሁኔታውን በመከታተል ላይ ነን። ከትንሽ ደቂቃ በኋላ ራሳቸውን ስተው ከወደቁበት ማገገም ሲጀምሩ ጠቅላይ ሚኒስተሩ ግቢው በሙሉ መፈተሽ አለበት አሉ። የጠቅላይ ሚኒስተሩን መመሪያ እንደሰሙ ፖሊሶቹ በሙሉ ለፍለጋ ተሰማሩ። ይህ ነገር ሁሉ ሲሆን እኔና ሳድሽ ቆመን የሚሆነውን በሙሉ በመከታተል ላይ ነበርን። ለግማሽ ሰዓት ያክል ፍለጋው ተጧጡፎ ቢቆይም ያገኙት ነገር ባለመኖሩ ሁሉም ተስፋ ቆርጠው ወደ አንድ ቦታ ተሰባሰቡ። እኔና ባልደረባዬ ሳድሽ የምንፈልገውን መረጃ ከሰበሰብን በኋላ በቀስታ በሩን ለቀን ስንወጣ ሳድሽ ከውስጧ ፈንቅሎ በወጣው የበቀል ስሜት በሩን በእርግጫ ስትለው የበሩ ጩኸት ከዚያ የቆሙትን ፖሊሶች በቅጽበት ሰበሰባቸው። በዚህ ሰዓትም ሳድሽ ከዚህም በላይ ገና እናሸንፋለን፣ በእናንተ ምክንያት ጨለማ የለበሰችው አገራችንን ብርሃን እናጎናጽፋታለን ስትል አንባረቀችባቸው። ሁሉም በቆሙበት ደርቀው ሲሰሙ ከቆዩ በኋላ እንዲተኩሱ በታዘዙት መሰረት ድምፁን ወደ ሰሙበት አቅጣጫ የጥይት መዓት አርከፈከፉ። እኛም ፍጥነታችንን ጨምረን በፍጥነት አካባቢውን ለቀን ወጣን። የእጅ ሰዓቴን ስመለከት ከሌሊቱ 6 ሰዓት ሆኗል። ከቤተ መንግስቱ ከወጣን በኋላ እንጦጦ ተራራ ላይ ነበር ያረፍነው። ወደ ተራራው የወጣንበትን ምክንያት አንድ ምስጢራዊ ስብሰባ ላይ ለመሳተፍ ነበር። የስብሰባውንም ቦታ ለማወቅ ጉጉት ስለነበረብኝ ግን የት ነው የምንሰበሰበው አልኳት። እሱን ትደርስበታለህ አለችኝ ፈገግ በማለት። ቦታውን እንደማትነግረኝ ስረዳ ውዳሴ ማርያም ለመድገም ነጠላዬን አጣፍቼ ለበስኩ። ሳድሽ ከቆመችበት ጥቂት ራቅ ብዬ ለጸሎት በቆምኩበት ስፍራ ላይ ፈጣሪዬ ያደረገልኝን ነገር ሳስብ እምባዬ ያለማቋረጥ በፊቴ መውረድ ጀመረ። ለበርካታ ደቂቃዎች በተመስጦ ውስጥ ሆኜ ውዳሴ ማርያምን ስደግም ከቆየሁ በኋላ ጸሎቴን ጨርሼ ስቀመጥ ሳድሽ ወደ ስብሰባው የምንሄድበት ሰዓት መድረሱን በእጇ ጠቆመችኝ። እኔም በፍጥነት እሷ ወዳለችበት አቀናው። የስብሰባው ቦታ በተራራው ወድ ውስጥ ያለ ስውር ዋሻ ነው። ሳድሽ ከቤተ መንግስት መረጃ በወሰደችበት ማሽን ላይ የሆኑ ቁጥር ስትጽፍለት አንድ በመካከለኛ ዕድሜ ላይ የሚገኝ ወጣት ወደ እኛ በመቅረብ በሩን ከፈተልን። እንኳን ደህና መጣችሁ አለን። ወደ ምድር ለጥ ብሎ ሰግዶ እንኳን ደህና ቆየህን፣ ሰላም ነህ ዘጊብስ አለችው ሳድሽ። እንዴት አለሽ ሳድሽ አለ። እሱም በተራው በደስታ ስሜት ተውጦ ግቡ አለን ወደ ምንሰበሰብበት ጠባብ ዋሻ እያመላከተ። ሁሉም ገብተዋል አለችው ሳድሽ ለመግባት ወደ በራፉ እያመራች። አዎ ገብተዋል፣ እናንተ ናቸው የምትጠበቁ አለን አብሮ ወደ ክፍሉ እያመራ። ወደ ውስጥ ዘልቀን ስንገባ ግርማቸው የሚያስፈራ ጺማቸው መሬት ለመጥረግ የደረሰ መነኮሳት በአንድ በኩል ተቀምጠው አፋቸው ሲንቀሳቀስ ይታያል። ጸሎት ላይ እንደሆኑም ተረዳን። ብዙ ጊዜ ከፍተኛ ማዕረግ ላይ የደረሱ አባቶች ከሰው ጋር ቢሆኑም ባይሆኑም ከአንደበታቸው ጸሎት አይቋረጥም። 24ቱንም ሰዓት በጸሎት ነው የሚያሳልፉት። ይህንን በጥልቀት እንዳውቅ የረዳኝ ስለ መነኮሳት ሕይወትና ምናኔ የሚዘከርበት መጽሐፈ መነኮሳት ነው። ከእነዚህ አረጋውያን አበው በስተግራ በኩል ደግሞ ወይባ የመሰለ ፎጣ ለብሰው ጺማቸውን በመጠኑ ያሳደጉና የደስደስ ያላቸው በመካከለኛ ዕድሜ ላይ የሚገኙ ወጣቶች ከተመቻቹት ወንበሮች ላይ ተቀምጠዋል። ሳድሽ በዕድሜ ከገፉት አባቶች እግር ስር ወድቃ ስትስማቸው እኔም እሷን እየተከተልኩ ከጫማቸው ስር ተደፋው። ከዚህ በኋላ ሁላችንም ለጸሎት ተነሳን። ጸሎቱም ከእኛ ጎን ተቀምጠው በነበሩት አባት ተደርጎ ተመልሰን ተቀመጥን። በዚህ ጉባኤ የተገኛቸው ክቡራን አበው እና ክቡራን ወንድሞች እንኳን ደህና መጣችሁ እያልኩ ከዚህ በመቀጠል አሳሳቢ የሆነው የአገራችን ሁኔታ ምን ላይ እንደደረሰ ያለውን መረጃ እህታችን ሳድሽ ታቀርብልናለች በማለት ተናገረ ዘውግቢስ እጆቹን ወደ ሳድሽ እየጠቆመ። ሳድሽም በእጇ የያዘችውን ማሽን አውጥታ ቁጥሮችን ስትነካካ ከፊት ለፊታችን ከግድግዳ ላይ ተዘርግቶ የነበረው ነጭ አንሶላ እንደ screen ሆኖ የምታቀርበውን መረጃ ለታዳሚዎቹ ማስተላለፍ ጀመረ። በአገር ውስጥ ያሉ ወገኖቻችንን ለማጥፋት የነደፏቸው እቅዶች የሚከተሉት ናቸው ይላል ሳድሽ ያቀረበችው የመረጃው ርዕስ። ከኦርቶዶክስ ውጭ የሆኑ በውጭ አገር ገንዘብ እርዳታ የሚንቀሳቀሱ ኦርቶዶክስን ሊያዳክሙ የሚችሉ አዳዲስ ቤተ እምነቶች በብዛት እንዲሰሩ መፍቀድ፣ ለዚህም መሳካት በገንዘብ ሊረዱ ከሚችሉ አገሮች ጋር የጋራ ምስጢራዊ ስምምነት መፈራረም። እነዚህ በውጭ አገራት የሚታነጹ ቤተ እምነቶች መስፋፋት ሲጀምሩና በርካታ ተከታዮችን ሲያፈሩ ከላይ የጠቀስነው ኦርቶዶክስ የሚለው ሃይማኖትን የማጥፋት እቅድ በጊዜ ሂደት ተግባራዊ ይሆናል። ይህንን ካደረግን ኢትዮጵያ የልዕለ ኃያልነቱን ቦታ ትይዝበታለች የተባለውን ቀመር ባደጉት ሀገራት ሳይንቲስቶች ተግባር ላይ እያዋልን የጥቅሙ ተካፋይ መሆን እንችላለን። ይህ እቅዳችን ግቡን ሲመታና ሁሉም ሰው በገንዘብና በተለያየ ጥቅማጥቅም ሃይማኖት አልባ ሲሆን በሌሎች የአፍሪካና የአውሮፓ ሀገራት እንደተደረገው ሃይማኖታዊ የአብነት ትምህርት ቤቶችን እና ወንበር ተክለው በማስተማር ላይ ያሉትን ዋና ዋና መምህራንን በአዲሶቹ ቤተ እምነቶች አማካኝነት የጥቅሙ ተካፋይ እያደረግን ቤተ ክርስቲያኗን ሰው አልባ ማድረግ መቻልም አለብን። በተጨማሪም የሀገሪቱን ዋና ቀመር በእጃችን ውስጥ ማስገባት አለብን። ይህንን ቀመር ስንይዝ ነው ካደጉት አገራቶች ጋር እኩል መራመድ የምንችለው። በተለይ የዚህ ቀመር ቁልፍና መክፈቻ የሆኑትን የትምህርት አይነቶች ማለትም የቅኔና የአቡሻህር የቁጥር ትምህርት ቤቶች እንዲዳከሙ ስራ ካልተሰራ ዓለም የተለየ እምርት ያገኘበት የአቡሻህር ቀመር ከእጃችን አፈትልኮ ይወጣል። ስለዚህ የዚህ ቀመር ቁልፍ የሆነውን የግዕዝን ትምህርት ቤት ወይም ቅኔ ቤትን እና የመጽሐፍ ትርጓሜ ስልትን አብረን ማፈራረስ አለብን። ይህ ከላይ የጠቀስነው እቅዳችን ተግባራዊ ሲሆን ከአንዳንድ የአውሮፓ ሀገራት ባገኘነው መረጃ መሰረት በየአብያተ ክርስቲያናቱ ያሉትን ጥንታዊያን የብራና መጻሕፍት በውጭ ሀገር ሳይንቲስቶች እያስመረመርን በኢትዮጵያ ውስጥ ተደብቋል የተባለውን የአቡሻህር የአቀማመር ስሌት በምናገኛቸውና ወዳጆቻችን በሆኑት ሀገራት ሳይንቲስቶች ታላቁ እንቆቅልሽ ሲፈታ የኢትዮጵያ እጣ ፈንታ ከነመክፈቻው ቁልፍ በእጃችን ውስጥ ይገባል። በዚህ እቅዳችን ከበረታን የአገሪቱ ሙሉ ግዛት ከእኛና ከልጅ ልጆቻችን ሳይወጣ ለዘላለም ጸንቶ ይኖራል የሚሉት ናቸው። በዚህ ዓመት መተግበር እንዳለባቸው የተስማሙባቸው እቅዶቻቸው አለች ወደ አባቶች ቀና ብላ በመመልከት። በዚህ ሰዓትም በስብሰባው ከነበሩት አንዱ እጁን በማውጣት እንዲህ አለ። ይህንን እቅድ ለማፍረስ በአብሮነት እንሰራለን። በተጨማሪም ይህች ሀገር እስካሁንም ደህና የሆነችው በእናንተ ጸሎት ነውና ለሀገራችን ጸሎታቸው አይለያት። እርስ በርሱ የሚባላውን ወንድምና ወንድምን ከልቡ ተንኮልን አውጥቶ ፍቅርን ይስጥልን ሲል አሜን አሉ ሁሉም በአንድ ድምፅ። ስብሰባው ተጀምሮ እስኪቋጭ ድረስ ዳባ ለብሰው ከተቀመጡት አባቶች አንድም ድምፅ አልተሰማም ነበር። ከዚህም በኋላ ስብሰባው በጸሎት ከተጠናቀቀ በኋላ ከፊታችን ተቀምጠው የነበሩት አባቶች በየት እንደሄዱ ሳይታወቅ ሁሉም ከፊታችን ተሰወሩ። አበቃን። ለቻናሉ አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። መልካም ጊዜ።